ክርስቲያን አንዴ ተከፍሎልኛል፣ አንዴ ድኛለሁ፣ አንዴ የዘላለም ሕይወት አግኝቻለሁ፣ በቃ ከዚህ በኋላ እንደፈለገኝ ነው የምሆነው፣ እንደፈለገኝ ነው የምኖረው የሚለው ሀሳብ ፈጽሞ ፈጽሞ መጽሐፍ ቅዱሳዊ አይደለም። ምናልባት ስለ ምርጫም ሆነ ወይንም ስለ ቅድመ ውሳኔም ሆነ ወይም ስለ eternal security ወይም once saved always saved የሚለው አመለካከት ቢኖረንም፣ እኔንም ጨምሮ ማለት ነው። ያ ግን ብቻውን በቂ አይደለም ነው የሚለን መጽሐፍ ቅዱስ። በቅድስና ነው የምንኖረው። ሁልጊዜ ህይወታችን ከዕለት ዕለት እየተለወጠ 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 ነው። ስለዚህ እንሞታለን ማለት ይሄ ስጋዊ ሀሳባችን ወይም ስጋዊ አመለካከታችን ወይም በስጋ የምናደርጋቸው ድፍረቶች ሁሉ፣ እነዚህ ሁሉ ነገሮች በየቀኑ እየሞቱ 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 ነው መሄድ ያለባቸው የሚለውንም ሀሳብ አጠንክሮ ይናገራል። እና ለዚህ ነው ሁለት አይነት ፍቺ ያለው ልል የፈለኩት። መስቀሉን ተሸክሞ የማይሄድ ደቀ መዛሙርቴ አይደለም ብሎ ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 9 ቁጥር 23 ላይ ተናግሯል። ማንም ሊከተለኝ ቢኖር መስቀሉን ይሸከም፣ የራሱን መስቀል ይሸከም ማለት ነው። የኔን መስቀል ይሸከምልኝ ማለት አይደለም። የእያንዳንዱ ክርስቲያን የራሱ የሆነ መስቀል አለው፣ የራሱ የሆነ ችግር አለው፣ የራሱ የሆነ መከራ አለው፣ የራሱ የሆነ ሰቆቃ አለው። ያንን ሰቆቃ ይዞ ሁልጊዜ ለእውነት ሲኖር የሚደርስበትን ነው የሚያሳዩና ስለዚህ ጳውሎስ ትልቅ ትምህርት እየሰጠን ነው። በትንሣኤና በመንፈሳዊ ልጆቹ መካከል ያለውን ደግሞ የቆሮንቶስ ቤተክርስቲያን ለጳውሎስ በተለይ ዋና ምስክሮች እንደሆኑ፣ መመኪያውም እንደሆኑ ወይም የሙታን ትንሣኤ ደግሞ ያለውን ትልቅ አግባብነት ይናገራል። ስለዚህ ሙታን ትንሣኤ ከሌለ ስለ ክርስቶስ ሕይወታችንን አሳልፈን አደጋ ላይ መስጠታችን ከንቱ ነው ብሎ የሚናገረው ለዚህ ነው። ያን ጊዜም ብቻ ሳይሆን ዛሬም ቢሆን ሙታን ትንሣኤ ከሌለ፣ ትንሣኤን የማናገኝ ከሆነ፣ የማንነሳ ከሆነ ወንጌል መስበክም የለብንም፣ ክርስቲያን መሆንም የለብንም። ትልቁ ቁም ነገር ምንድነው? ክርስቶስ ኢየሱስ ለበደልና ለኃጢአታችን እንደሞተና እንደተነሳ፣ የኃጢአትን ዕዳ እንደከፈለ ሁሉ ክርስቶስ ኢየሱስ የመጀመሪያውን ትንሣኤ ለኃጢአት ሞቶ የመጀመሪያውን ሞት የሞተው እሱ ነው። የመጀመሪያውን ትንሣኤ የተነሳው እሱ ነው። ለዚህ ነው ባለፈው ሳምንት ፕሮቶኮስ የሚለውን ያየነው። በኩር የሚለው ለዚህ ነው። በኩርን ወደ ዓለም ሲያስገባ ልጆቹ እሱን ይመስሉ ዘንድ ይላል። ሮሜ ምዕራፍ 8 ቁጥር 29 ላይ እሱን ይመስሉ ዘንድ ይላል። በኩር የተባለው ጌታ ኢየሱስ ክርስቶስ ጅማሬ ያለው ማለት አይደለም። ኢየሱስ ክርስቶስ ጅማሬ የለውም። ኢየሱስ ክርስቶስ ያለ፣ የነበረ፣ የሚኖር ነው። በዚህ ጊዜ ጀምሮ በዚህ ጊዜ ሕይወቱ እንደዚህ ነበረ የሚል አይደለም። እኔና እናንተ ነን ጅማሬ ያለን። ስለዚህ ግን ልዩ በሆነው ትንሣኤ፣ ልዩ በሆነው ሞትም የመጀመሪያው ሞት የሞተም ጌታ ኢየሱስ ክርስቶስ ነው። ለኃጢአት የሞተው ለኃጢአት ነው የሞተው። ለኃጢአታችን ነው የሞተው። ለእሱ ኃጢአት አይደለም፣ ለራሱ ኃጢአት አይደለም፣ ለእኛ በደልና ኃጢአት ነው የሞተው። በሙታን ትንሣኤም ደግሞ የመጀመሪያው ትንሣኤ እሱ ነው። እሱ ነው የተነሳው የመጀመሪያው። በዚህ አይነት ትንሣኤ የምንነሳው ደግሞ በክርስቶስ ያመነን ሁላችንም ነን። በዚህ አይነት ትንሣኤ የምንነሳ። ስለዚህ ከዚህ የተነሳ ሐዋርያው ጳውሎስ ስለ ሙታን ትንሣኤም ሆነ ስለ ወንጌል ሲሰብክ የወንጌልን መልእክት እንደነገርኳችሁ ዋናው ትልቁ መልእክት ክርስቶስ ለኃጢአታችን ሞቷል፣ ከሞትም ተነስቷል። ስለዚህ በክርስቶስ ብታምኑ የዘላለም ሕይወት ይኖራችኋል የሚል ነው አስተምሯችን። የወንጌል መልእክት ይሄ ነው፣ ሌላ አይደለም። ሀብታም ትሆናለህ፣ ትሻገራለህ፣ አሜሪካን ትሄዳለህ፣ ወይም እንግሊዝ ትሄዳለህ፣ ወይም እዚህ ቦታ ይሆንልሃል፣ ይሳካልሃል፣ ይሄ ይሆናል፣ ታገባለህ ምናምን የሚል ወንጌል የለንም። መጽሐፍ ቅዱስ የለውም እንደዚያ የሚል ወንጌል። የወንጌል ዋና መልእክት ክርስቶስ ኢየሱስ ለኃጢአት ለበደላችን ሞቷል። በክርስቶስ ኢየሱስ ብታምን የዘላለም ሕይወት ባለቤት ትሆናለህ። የዘላለም ሕይወት ይኖርሃል፣ የማይጠፋ ሕይወት ይኖርሃል፣ በእግዚአብሔር መንግስት ውስጥ ለዘላለም ትኖራለህ የሚል ነው ወንጌላችን። ከዚህ ውጭ የሆነ ወንጌል ፈጽሞ የለውም መጽሐፍ ቅዱስ። ለዚህ ነው ሐዋርያው ጳውሎስ ከአውሬ ጋር እንደታገለ ይናገራል። ያው ባለፈውም እንደተናገርኩ የሮማ አጼዎች ወይም የግሪክ አጼዎች በዚያን ጊዜ በተለይ ሮማውያኖች ወንጀለኛን የሚቀጡት ከአንበሳ ጋራ በማታገል፣ ከአውሬ ጋራ በማታገል ስለነበረ በተለይ በዚህ ልክ ከአውሬ ጋር እንደታገሉ፣ ምናልባት ሐዋርያው ጳውሎስ በኤፌሶን ከአውሬ ጋር እንደታገለ ተናግሯል። እና ይሄ ትግል እንግዲህ ምንድነው? በእምነቱ ምክንያት ምናልባት ወደ ሮምም ሄዶ ታስሮ ስለነበረ የእስር ቤት ወንጌሎች ከሚለው አንዱም ስለሆነ ምናልባት በዚያ እሱም ይሄ ዕጣ ገጥሞት ሊሆን ይችላል የሚል ሀሳብ ባለፈው ተነጋግረናልና በዚህ ላይ ሐዋርያው ጳውሎስ እንደዚያ ካልሆነ፣ ክርስቶስ ኢየሱስ እንደሞተና እንደተነሳ ካላመን ወይም ክርስቶስ ኢየሱስ ካልተነሳማ እንዲሁ በዚህ ዓለም ላይ የምንኖረው ኑሮ ተራ ኑሮ ነው፣ ዝም ብሎ ነው፣ ምስኪኖች ነን። ከማንም ይልቅ ሊታዘንልን የሚገባ እጅግ ምስኪኖች እኛ ነን፣ የምናሳዝን ሰዎች እኛ ነን። ክርስቶስ ተነስቷል እያልን ወንጌልን የምንሰብክ የምናስተምር የእግዚአብሔርም ሐሰተኛ ምስክሮች ነን። እንደዚህ ከሆነ ብሎ አጠንክሮ ይናገራል። ደግሞ እንግዲህ እንደዚህ ከሆነ እንብላና እንጠጣ፣ እንብላና እንጠጣ፣ በቃ መብላት መጠጣት ብቻ ይሁን ስራችን፣ በቃ ምክንያቱም ነገ ስለምንሞት መብላት መጠጣት ብቻ ነው። ይህንን ሐዋርያው ጳውሎስ የጠቀሰው ከኢሳይያስ ምዕራፍ 22 ቁጥር 13 ላይ ነው። ቃል በቃል ጠቅሶታል። እንደዚህማ ከሆነ እንብላና እንጠጣ፣ በቃ ምን ያስፈልጋል? ስለምንሞት፣ ሞተን ስለምንቀር፣ ትንሣኤ ስለሌለ በዚሁ ብቻ ሆዳችንን እየሞላን ተራ የሆነ ደስታና ወይም ዘላቂ ያልሆነ ደስታን እያጣጣምን፣ ዘላቂ ያልሆነ ሕይወትን እያጣጣምን መብላት መጠጣት ብቻ ነው ብሎ ነበር ይናገር የነበረውና ስለዚህ እንደዚህ ያሉ አስተምሮቶች ወይም እንደዚህ ያሉ ክርስቶስ ኢየሱስ አልተነሳም የሚሉ አስተምሮቶች ከንቶች ናቸው። ስለዚህ መጥፎ ባልንጀርነት መልካሙን አመል ምን ያደርገዋል? ያጠፋዋል። 33 ላይ መጥፎ ባልንጀርነት የሚለው ምናልባት በዚያን ጊዜ የዚህ አይነት አመለካከት ያላቸው ትንሣኤ ካሁን በፊት ሆኗል፣ እንዲሁም ደግሞ ክርስቶስ ኢየሱስ አልተነሳም ወይም ትንሣኤ የለም የሚሉትን እንደዚህ ያሉ አስተምሮትን ያለባቸው፣ ስለዚህ ከዚህ አይነት አመለካከት ራቁ ነው የሚላቸው። እንግዲህ ወደ ዛሬው ስንመለከት፣ ዛሬ ያነበብነው ክፍል ስንመለከት ቁጥር 30 ጀምሮ ነገር ግን ሰው ሙታን እንዴት ይነሳሉ፣ በምንስ አይነት ይመጣሉ የሚል ይኖር ይሆናል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም ይላል። እዚህ ቦታ ላይ እንግዲህ ሲናገር የቆሮንቶስ ሰዎች የሞተ ሰው እንዴት ይነሳል የሚል አመለካከት ነበራቸው ወይም ጥያቄ ነበራቸው። ያንን ጥያቄ ነው እንዲመለስላቸው ወደ ሐዋርያው ጳውሎስ የሰነዘሩት ወይም ለሐዋርያው ጳውሎስ በጽሁፍ ሊሆን ይችላል። ብዙ አይነት ጥያቄዎችን እስካሁን ድረስ ስንመለከት በጣም ብዙ ጥያቄዎች ነበሯቸው የቆሮንቶስ አማኞች ከግሪካውያን ጋር የተዳበለ ሕይወት ስለነበራቸው ነው። የግሪካውያንን አመለካከቶች ያውቁ ስለነበረ ነው። ስለዚህ የተቀበረው፣ የተበላሸው፣ የሚበሰብሰው አካል ነው የሚነሳው ወይስ ምን አይነት ትንሣኤ ነው የሚነሳው? የትንሣኤው አይነት ምንድን ነው የሚል ጥያቄ ሐዋርያው ጳውሎስን ጠይቀውታል፣ ሞግተውታል። ለዚህ ሙግት ነው አሁን ሐዋርያው ጳውሎስ የትንሣኤ ምንነት እያሳየ ያለው፣ ትንሣኤ ምን እንደሚመስል እያሳየ ያለው ከዚህ በኋላ ነው። ስለዚህ ምናልባትም የተለያዩ አይነት አካላት እንዳሉ እዚህ ቦታ ላይ ይናገራል። በመሰረቱ ግሪኮች ቁስ አካል እርኩስ ነው ወይም መጥፎ ነው ብለው የሚያምኑ ናቸው። ስለዚህ እንደውም ቁስ አካል ስላለ ነው ሰው እንኳን እንደ ልቡ እንዲሆን ያልቻለው የሚልም አመለካከት ነበራቸው። ይሄ በቁስ አካል ውስጥ ወይም በዚህ በስጋዊ አካል ውስጥ ነፍስ ስለታሰረች የምትፈልገውን መሆን አልቻለችም የሚልም አመለካከት ነበራቸው በዘመኑ። ስለዚህ በስጋ ውስጥ የታሰረች ስለሆነች ነፍስ የተሻለ ነገር መሆን ትችል ነበር ወይም የተሻለ ነገር ማድረግ ትችል ነበር፣ ከዚህም በላይ መሆን እንችል ነበረ። ስለዚህ ይሄ ስጋ ሁሉ እርኩስ ነው፣ ስጋ ሁሉ መጥፎ ነው፣ መንፈስ ግን ቅዱስ ነው የሚል አስተምሮ ነበራቸው በዘመኑ ማለት ነው። ግን ሐዋርያው ጳውሎስ ይህንን ያ እንዳይደለ አጠንክሮ ይናገራል። ሐዋርያው ጳውሎስን ብቻ ሳይሆን ለዚህ ስህተት ወይም ለኖስቲዝም ወይም ለግኖስቲዝም አመለካከት ስጋ ሁሉ እርኩስ ነው፣ መንፈስ ግን ቅዱስ ነው የሚለውን አስተምሮ በጣም ይቃወምና ለዚህ መልስ ይሰጥ የነበረው ሐዋርያው ዮሐንስ ነው። ሐዋርያው ዮሐንስ ነው እና ሐዋርያው ዮሐንስ በአምስቱ መልእክቶቹ ነካክቶታል። ይበልጥ ግን ይበልጥ ግን በአንደኛ ዮሐንስ ላይ በሰፊው ገልጾት እንመለከታለን። በሰፊው ገልጾት እንመለከታለን። እና ስለዚህ እንዳውም እያለ ያለው ምንድነው? የእነሱን አመለካከት በመሻር፣ የእነሱ አመለካከትም ወይም የነኚህ የኖስቲሲዝም፣ የሴንቴኪዝም እና የዶሲዝም አመለካከት ልክ እንዳይደለ፣ ስጋ ሁሉ እርኩስ ነው የሚል ነገር የለም መጽሐፍ ቅዱስ ውስጥ። በመሰረቱ ስጋ ሁሉ እርኩስ ነው አይልም። ነገር ግን መንፈስን ሁሉ ግን አትመኑ ይላል መጽሐፍ ቅዱስ። በአንደኛ ዮሐንስ ምዕራፍ 4 ቁጥር 1 ላይ መንፈስን ሁሉ አትመኑ፣ ሐሰተኛ መናፍስትና እንዲሁም ደግሞ እውነተኛ መናፍስት ስላሉ፣ እነኚህ ሐሰተኛ መናፍስቶች ወይም እነኛ መናፍስት ሲል መንፈሶች ማለት አይደለም፣ አስተምሮቶች ነው። እነኚህ ሐሰተኛ አስተምሮቶች ክርስቶስ ኢየሱስ በስጋ አልመጣም ብለው የሚያስተምሩ ናቸውና እነሱን ደግሞ እየተቃወመ ይናገራል። ስለዚህ ሐሰተኛ መናፍስት አሉ፣ ሐሰተኛ አስተማሪዎች አሉ አለ እንጂ እርኩስ ስጋ አለ፣ እርኩስ ያልሆነ ስጋ ደግሞ ቅዱስ የሆነ ስጋ አለም ብሎም አልተናገረም። እኔ አላየሁም በመሰረቱ። ስለዚህ ይህንን ነው የሚቃወመው። እና ከዚያ በመቀጠል ምን ይላል? አንተ ሞኝ ይላል። ይህን ጥያቄያቸውን እንደ ሞኝ ሞኝ ብሎታል ሐዋርያው ጳውሎስ። አንተ ሞኝ ይልና ከዚያ ወደ ትንታኔው ይሄዳል። አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም። የምትዘራው ካልሞተ ሕያው አይሆንም። ምንም አይነት ቅንጣት ብትዘራ ያ ካልሞተ ሕያው አይሆንም። የምትዘራው ስንዴ ቢሆን ከሌላ አይነት አንዱ ቢሆን ቅንጣት ብቻ ነው እንጂ የምትዘራው የሚሆነውን አካል አይደለም። እግዚአብሔር ግን እንደወደደ አካልን ይሰጠዋል ይላል። እንደወደደ አካልን ይሰጠዋል። ከዘሮቹም ለእያንዳንዱ የገዛ አካሉን ይሰጠዋል። የገዛ አይነት አካሉን ይሰጠዋል። ያቺ ዘር፣ ያቺ ቅንጣት የሆነች ዘር መሬት ውስጥ ትወድቅና መሬት ውስጥ ከወደቀች በኋላ ስትበቅል ሌላ አይነት አካል ሆና ነው የምትበቅለው። ሌላ ሆና ነው የምትበቅለው። ሌላ ሆና ነው። ስለዚህ ያንኑ አካል ደግሞ ይሰጠዋል። የራሱን አካል ይሰጠዋል። የራሱን አካል ይሰጠዋል ብሎ ይናገራል። ስለዚህ ስጋ ሁሉ አንድ አይደለም። የሰው ስጋ ግን አንድ ነው። አንድ ነው። የእንስሳም ስጋ ሌላ ነው። የወፎችም ስጋ ሌላ ነው። የዓሣም ስጋ ሌላ ነው። ደግሞ ሰማያዊ አካል አለ፣ ምድራዊም አካል አለ። ነገር ግን ሰማያዊውን አካል ክብር ልዩ ነው፣ ምድራዊውም አካል ደግሞ ክብር ልዩ ነው። የፀሐይ ክብር አንድ ነው፣ የጨረቃም ክብር ሌላ ነው፣ የከዋክብትም ክብር ሌላ ነው። በክብር አንዱ ኮከብ ከሌላው ክብር ከፈለግን መጽሐፍ ቅዱስ የሚለውን ሀሳብ በትክክል ምን ማለት እንደሆነ ማወቅ በጣም አስፈላጊ ነው። በጣም አስፈላጊ ነው። እና የሙታን ትንሣኤ ደግሞ እንዲሁ ነው። በመበስበስ ይዘራል፣ ባለመበስበስ ይነሳል ነው የሚለው። ልክ ዘር ሲዘራ መሬት ውስጥ ሲወድቅ ምን ይሆናል? ይበሰብሳል አይደል? በስብሶ ነው እንደገና ደግሞ ተበሰበሰ በኋላ ዘር የሚሆነው ነገር እንደገና ደግሞ ከዚያ ውስጥ የሚወጣው፣ ከዚያ ውስጥ ዘር ብዙ ዘሮች የሚጠፋ ዘር አለ። ከዘር ውስጥ የሚጠፋ ዘር ሊኖር ይችላል። ምናልባት 1 ኪሎ ስንዴ ዘርታችሁ ከሆነ የ1 ኪሎ ስንዴ በሙሉ ይበቅላል ብላችሁ አታስቡ። በፍጹም። ቆጥራችሁ ምናልባት ያንን ቆጥራችሁ ሁሉንም ወደ መሬት ብትጥሉት ከዚያ ውስጥ ምንም ሊሆን ይችላል፣ የሚበሰብስ አለ፣ ደግሞ ሕያው ሆኖ ደግሞ የሚበቅል አለ። ማለት በቅሎ እንደገና ደግሞ አካሉን ይዞ የራሱን አካል ይዞ የሚወጣ አለ። ለዚህም ነው ሐዋርያው ጳውሎስ ምድራዊውም አካል ስለ ፍጥረታዊም አካል ስለ ሰማያዊም አካል እያነጻጸረ ያለው ለዚህ ነው። የመጀመሪያው ጌታ ኢየሱስ ክርስቶስ ሞትን ቀምሶ ከሞትም ተነስቶ ወደ ሰማይ ያደረገው እኛም ደግሞ የሱን አካል እንድንለብስ፣ የሱን አካል የማይሞት የማይበሰብስ የማይበላሽ አካል፣ ሰማያዊ አካል። ምናልባት የሰማያዊ አካል ደጋግሜ ስለተናገርኩ መጽሐፍ ቅዱስ የሚለውን ስለሆነ ምንም ችግር የለውም ብዬ አስባለሁ። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል ይልና አሁን እያነጻጸረ ያለው አዳማዊ ባህሪንና አዳማዊ ማንነትንና ሰማያዊ ማንነትን እያሳየን ነው። ስለዚህ ፍጥረታዊ አካል ስንል አዳምን የምንመስልበትን ፍጥረታዊ ማንነትን ነው የሚያሳይ። በመቀጠል ፍጥረታዊ አካል ካለ መንፈሳዊ አካል ደግሞ አለ ይላል። ይህ አካል ምን አይነት አካል ነው? ምን አይነት አካል ነው? ሰማያዊ አካል፣ ፍጥረታዊ አካል አለ፣ ሰማያዊ አካል አለ። ምን አይነት አካል ነው? እንዲሁም ደግሞ ፊተኛው ሰው አዳም ሕያው ነፍስ ሆነ፣ ሕያው ነፍስ ሆነ፣ ሕያው ነፍስ ሆነ የሚለውና ሕይወትን የሚሰጥ መንፈስ፣ ሕይወትን ሕያው ነፍስ ሆነ ተብሎ ተጽፏልና ኋለኛው አዳም ሕይወትን የሚሰጥ መንፈስ ሆነ። ያኛው ሕያው ነፍስ ሆነ ነው የሚለው። ይሄኛው ደግሞ ሕይወትን የሚሰጥ መንፈስ ሆነ። በጣም critical የሆነ ሀሳብ አይደለም ያለው፣ ግን ግልጽ ነው። አማኞች የሚነሱት የአማኞች ትንሣኤ በሚበሰብስ አካል አይደለም፣ በሟች ወይም አይደለም። ኢሟች የሆነው አካል በስብሶ ነው የሚቀረው። የማይሞት ግን ሕያው የሆነ አካል ጌታ ኢየሱስ ክርስቶስ ይለውጠዋል ይላል። ይህን የሚሞተውን የማይበሰብስ የማይሞት ሆኖ የራሱን አካል እንደሚመስል እንደሚለውጠው ምናልባት ለሚቀጥለው ሳምንት በደንብ ጨምረን ልናየው እንችላለን። ይሄ የተዋረደው ምድራዊ የሆነውን አካል ያሳይና በዚህ ደግሞ ምንድነው የሰማያዊ የሆነውን አካል ደግሞ እንደምንለብስ ወይም ያንን አካል እንደሚመስል የሙታን ትንሣኤ ያንን እንደሚመስል ይናገራል። ስለዚህ የመሬታዊው መልክ እንደመሰል ነው ይላል።
ይህንን መሬታዊ መልክ እንደምንመስል ሰማያዊንም መልክ ደግሞ እንመስላለን። መሬታዊ እንደምንመስል እንደገና ደግሞ ማንን እንመስላለን ነው የሚለው። መሬታዊ እንመስል የነበረው መቼ ነው? ከማመናችን በፊት የነበረንን ያንን አዳምን የሚመስለውን ህይወታችን ነው የሚያሳየው። አዳምን እንመስል ነበር። እንደ አዳም ሙት ነበር። በኃጢአት ምክንያት የሞትን ለዘላለም የጠፋን እንደነበርን ያሳያል። እሱን እንደምንመስል ሁሉ እሱን እንመስል እንደነበረ ደግሞ ሰማያዊውን ደግሞ እንመስላለን። ሰማያዊ አካል እና ምድራዊ አካል በዚህ ውስጥ ያለውን ልዩነት፣ በዚህ ውስጥ ያለውን ሀሳብ በትክክል ልናውቀው ይገባል። ስለዚህ ክርስቲያን የዘላለም ሕይወት ባለቤት ነው። የማይሞት የማይበሰብስ አካል፣ ሰማያዊ አካል እንደሚለብስ፣ ስለዚህ ሰማያዊ አካል ደግሞ እንዳለ፣ ምድራዊ አካል እንዳለ ደግሞ ሰማያዊ አካል እንዳለ ይናገራል ቦታ ላይ። እስቲ ምን ትላላችሁ እናንተ? ተጨማሪ ሀሳብ ካላችሁ ማጠናከሪያም እንዲሁም ደግሞ
የእኔ ጥያቄ ነው። ምናልባት የ word study ን ያቀረብክበትና ከሱ ፊት ለፊት qualify የሚያደርገው ነገር አለና የምድራዊንና የሰማያዊውን አካል ሲያነጻጽረው ክብር የሚል ከፊት ለፊት ያስገባው ቃል አለና እሱን qualification ለመዘለል ነው። Qualify አድርጎታል። እያወዳደረ ያለው የምድራዊን አካልና የሰማያዊን አካል ክብር ይመስላል። ስለዚህ እሱን ዘለን ወደዛኛው ጋር እንዴት ነው እና እሷ እንዴት ታያታለህ ለማለት ነው።
እሺ፣ በዋናነት ክፍሉ እንግዲህ ስለ ትንሣኤ ነው። So ትንሣኤን ነው በደንብ focus አድርገን የምናወራው። የተነሱ ነገሮች አሉ። እነሱን ትንሽ ልሂድባቸው፣ አንተ ባልከው ላይ ለመጨመርም አንዳንድ የተለየ ሀሳብም ስላለኝ ማለት ነው። ሌላው ከዛ በፊት ግን የሄድክበት መንገድ በጣም አሪፍ ነው። ብዙ ነገሮችን አሳይተናል። ስለዚህ የተወሰኑ ነገሮችን ለማለት ነው እንጂ ብዙ ነገሮችን አስተምረናል። ትንሣኤ አካል ላይ መጀመሪያ ሲነሳ የመጀመሪያው እንግዲህ ጥርጣሬ ነው ያላቸው እነዚህ ሰዎች፣ በጥያቄ ነው የሚጀምሩት። ስለዚህ ይጠይቁታል፣ እንዴት ይኖራል? ከዛ ደግሞ አካሉን ያስጨነቃቸው እንዴት ይነሳ? ቅድም ብለኸዋል። የግሪክ አስተሳሰብ ቁስ አካል በቃ ምንም ቦታ የለውም ነው። ቦታ የለውም። መንፈሳዊ ትንሣኤን ማመን አያቅታቸውም እነዚህ ሰዎች። እንደዛ ቢሆን ኖሮ ጉዳያቸው ቁስ አካል ላይ ነው። ቁስ አካል እንዴት ሊነሳ ይችላል ነው ዋናው ጥያቄያቸው። በምን አይነት አካል? እሺ ይነሳል ብንል እንኳን እንዴት፣ ምን አይነት አካል? ምክንያቱም አካል የሚባለው ነገር እርኩስ ነው። ስለዚህ ለዚህ ነው ጥያቄ እየመለሰላቸው ያላቸው። ስለዚህ አንተ ሞኝ፣ አሁን ይሄ የዘራኸው የሆኑ እንትን ካላለ ካልሞተ ህይወት አያገኝም ሲል ምንድን ነው መዝራት? የተዘራው ነገር በኋላም ይናገራል። ከዘራው በኋላ አፈር ውስጥ ከገባ በኋላ ተመልሶ ይመጣል። ያ ነገር ሲመጣ ተመሳሳይ ነው። ስንዴ ተዘርቶ በቆሎ አይመጣም። ስንዴ ራሱ ነው የሚመጣው፣ ራሱ ነው የሚመጣው። ሲመጣ ግን transformation አለበት። ያው ultimate የሆነው ጳውሎስ በኋላ ላይ የሚያነሳው ባይሆንም example ስለሆነ perfect አይሆንም። ለትንሳኤ perfect አይሆንም። Example ነው እያቀረበላቸው ያለው። ፍጥረት ራሱ የሚሰራው በዚህ ነው እያለ example እያስቀመጠላቸው ስለሆነ perfect አድርገን እሱ መውሰድ በጣም አደገኛ ነው። እሱ አይመስለኝም point ኡ። ከአካል የሚለው በአካል ተመልሶ ይመጣል የሚለው ነው። ያው ራሱ ስንዴ ዘርተህ ስንዴ ራሱ ተመልሶ ይመጣል የሚለው ላይ ነው focus ኡ። እሱም በደንብ ልንይዝ ይገባል። ስለዚህ ተፈጥሮ ራሱ እንደዛ ነው የሚሰራው ነው። እግዚአብሔር ተአምር ነው የሚሰራው በተፈጥሮ ራሱ። ስንዴ ተዘርቶ ስንዴ እንዴት መጣ? እስቲ explain አድርግልኝ ነው። ስለዚህ already አዲስ ነገር አይደለም። አካሉ ተመልሶ መምጣቱ አዲስ አይደለም የሚለውን ከዛ ብንይዝ በጣም አሪፍ ነው። ለአይሁዶች አዲስ አይደለም ትንሳኤ። በነገራችን ላይ ትንሳኤ እነሱ የሚጠብቁበት መንገድ ፈሪሳውያን እንደሚጠብቁት ነው። አልተቃወሙም። ጳውሎስም ኢየሱስም አልተቃወሙም። ፈሪሳውያን ደግሞ ተመልሶ መምጣቱን በደንብ ያምናሉ። ስለዚህ Second Temple literature በዚህ ጉዳይ በጣም ያሳያል በደንብ ማለት ነው። እነሱ ትንሳኤን እንነሳለን ብሎ ነው ያን ብዙ ነገር ሲያደርጉ የነበሩት። ወደዛ ውስጥ አሁን አልገባም። ግን ከዛ ቁጥር 38 ላይ እግዚአብሔር ግን እንደፈቀደ አካል ይሰጠዋል፣ ለእያንዳንዱም የዘር አይነት የራሱ፣ የግሪክኛው በግልጽ ያደርገው ራሱኑ አካሉ ማለት ያን አካል ይሰጠዋል ይላል። እንዴት ይሰጠዋል የሚለውን ነገር ነው ማታውቀው ነው የሚለው። ስጋ ሁሉ አንድ አይደለም። የሰው ስጋ አንድ ነው፣ የእንስሳ ስጋ ሌላ ነው፣ የዓሳ ስጋ ሌላ አይነት ነው። እዚህ ጋር እንግዲህ ስጋ ሁሉ አንድ አይደለም ነው concept። ስለዚህ ሌላ ሲል አሁን ያለን አካል ሌላ እያለ አይደለም። ሌላ ያለበት ምክንያት የእያንዳንዱ እንስሳ ስጋ ይለያል። ለምሳሌ እዚህ ጋር እኮ አንስቷል፣ ራሱ እኮ አብራርቷቸዋል። ምን ማለት ነው? ስጋ ሁሉ አንድ አይደለም ሲል የሰው ስጋ የሰው ስጋ የሚባል ስጋ አለ ነው። የእንስሳ ስጋ ደግሞ የእንስሳ ስጋ የሚባል አለ። የሰው ስጋና የእንስሳ ስጋ አንድ አይነት አይደለም፣ ሌላ ስጋ ነው። የሰው ስጋ ሌላ ነው፣ የእንስሳ ስጋ ሌላ ነው እያለ ነው ያለው። ስለዚህ ልዩነታቸውን እየዘረዘረ ያለው በግልጽ ማለት ነው። የአሳ ስጋ ሌላ አይነት ነው ሲል፣ ስለዚህ የየፍጥረት ሁሉ ስጋ ይለያያል እያለ ነው ያለው እንጂ አሁን የኛ ስጋ ሌላ ስጋ የሚለውን ነገር አይደለም። ምክንያቱም ስጋ ሁሉ ይለያያል ነው እያለ ያለው። ቁጥር 40 ላይ እንዲሁም ሰማያውያን አካላት አሉ፣ ምድራውያን አካላት አሉ። ነገር ግን የሰማያዊ አካላት ክብር አንድ ነው፣ የምድራዊ አካላት ክብር ሌላ ነው። አሁን መርዶክዮስ የጠየቀው ጥያቄ ማለት ነው። ክብርን ነው እዚህ ጋር focus የሚያደርገው፣ focus እያደረገ ያለው የሁለቱ አካላት አሉ፣ ክብራቸው ይለያያል፣ ክብራቸው ይለያያል ነው። በኋላ ላይ በደንብ ያነሳዋል። ከዛ የፀሐይ ክብር አንድ ነው አይነት ነው፣ የጨረቃ ክብር ሌላ ነው፣ የከዋክብት ደግሞ ሌላ ነው እያለ አሁንም ፍጥረት ሁሉ የራሱ የሆነ ክብር እግዚአብሔር የፈጠረበት፣ በተለይ አሁን ቀጥታ የምንሄደው ዘፍጥረት 1ና 2 ላይ ወስደናል። በኋላ ላይ 2 ላይ ይመለሳል። ይሄ ዘፍጥረት 1 ነው። ስለዚህ አሁን ትንሽ ሰፋ አድርገን ኢሜጁ በጣም ትልቅ ማድረግ ይጠበቅብናል። ጳውሎስ ምን እያለ ነው ከተባለ እግዚአብሔር አዲስ ፍጥረትን ሊፈጥር ነው እያለ ነው የነገረን ያለው ማለት ነው። So አዲስ ፍጥረትን ከሚበሰብሰው ነገር አዲስ ነገር እያወጣ ነው። አዲስ ነገር ጀምሯል ነው እግዚአብሔር። ለዛ ነው አሁን ከዋክብት ጨረቃ ምናምን ብንሄድ እኮ ዘፍጥረት 1 ነው እየነገረን። ስለዚህ እግዚአብሔር አዲስ ፍጥረትን ጀምሯል። ይሄ ፍጥረት ደግሞ ሲፈጠር በተለያየ እግዚአብሔር በፈጠረው በተለያየ ክብር በተለያየ እንትን ነው። ብርሃናቸው አንድ አይነት አይደለም። ዘፍጥረት ላይ በግልጽ ያስቀምጣቸዋል። ፀሐይ ቀን ታብራ፣ ጨረቃ ማታ ታብራ፣ ከዛ ከዋክብት ለሌሊቱ እያለ ክብራቸውን ይነግረናል ማለት ነው። So ይህንን ፍጥረት በደንብ እየነገረን ነው። 42 ላይ ሲመጣ የሙታን ትንሳኤም እንደዚሁ ነው አለ። በቃ አለቀ። አዲስ creation፣ new creation ነው አለ። ትንሳኤ ማለት አዲስ ፍጥረት ነው እያለን ነው ማለት ነው። ለምንድን ነው አዲስ ፍጥረት የሚያስፈልገበት ምክንያቱም የሚበሰብስ አካል ይዘራል። አሁን የሚበሰብስ ነገር አለ፣ በእግዚአብሔር ፍጥረት ውስጥ የሚበሰብስ ነገር አለ። ስለዚህ ያን ነገር እግዚአብሔር አዲስ እየፈጠረው new creation የምንለው ይህንን ነው። የማይበሰብስ አካል ሆኖ ይነሳል። ስለዚህ የሚበሰብስ አካል ይዘራል። ያ የተዘራው ራሱ ራሱ ነው። ግሪክኛው ግልጽ ነው። እዚህ ጋር ራሱ የማይበሰብስ ሆኖ ይነሳል፣ ይቀይራል፣ transform ይሆናል የሚለውን ይነግረናል። በውርደት ይዘራል፣ በክብር ይነሳል። በድካም ይዘራል፣ በኃይል ይነሳል። ፍጥረታዊ ይዘራል፣ መንፈሳዊ። ስለዚህ አሁን ምን ማለት ነው? የሙታን ትንሳኤን ከምን ጋር ነው እያንትን ያለው ከተባለ የሚበሰብስ ሆኖ ይዘራል። ያ ማለት በኋላ ላይ ያነሳዋል። አዳማዊ ዘር ማለት ነው። እሱ ነው ያለው። ከዛ እሱ ማይበሰብስ ሆኖ ይዘራል። ከዛ ድካም ያለው አለ። ከዛ እሱ ደግሞ በ power ይነሳል። በ power ይነሳል። እግዚአብሔርን እዚህ ጋር በደንብ እናስባለን። በውርደት ይዘራል። አሁንም የአዳምን ያስባል። ከዛ ደግሞ በክብር ይነሳል። ክርስቶስ ኢየሱስ ማምጣት እንችላለን። በድካም ይዘራል። ከዛ በኃይል ይነሳል። ከዛ ይሄኛው አጠቃላይ ፍጥረታዊ አካል ይዘራል፣ መንፈሳዊ አካል ይነሳል። ሁለቱም ጋር አካል አለ። ፍጥረታዊም አካል አለ፣ መንፈሳዊም አካል አለ። ስለዚህ አሁን ከላይ ያነሳቸው ነገሮች ምንድን ናቸው? ያው አካል መንፈሳዊ አካል ሆኖ ይነሳል። ወይም ደግሞ ከላይ ካነሳ ነው የማይበሰብስ ሆኖ፣ የማይደክም ሆኖ፣ የከበረ ሆኖ፣ የማይዋረድ ሆኖ ይነሳል። ስለዚህ ፍጥረታዊ አካል የሚለው የሚሞት፣ የሚበሰብስ፣ የሚጠፋ፣ የሚደክም፣ ውርደት ያለበት ሲሆን መንፈሳዊ አካል ደግሞ የማይሞት፣ የማይበሰብስ፣ ከዛ ደግሞ በድካም የማይዘራ፣ በኃይል የሚነሳ እና በክብር የሆነ እንደሆነ ይነግረናል። ከዛ ቁጥር ቀጥሎ ፍጥረታዊ አካል አለ፣ መንፈሳዊ አካል ደግሞ አለ። ስለዚህ አሁን ሁለት አካሎች አሉ አለ፣ መንፈሳዊ አካል እና ፍጥረታዊ አካል። ስለዚህ የመጀመሪያው ሰው አዳም ሕያው ነፍስ ነው። አሁን ደግሞ የዘፍጥረት ምዕራፍ 2 ላይ እንመጣለን። አዳም ተፈጠረበት ማለት ነው። So ዘፍጥረትን ነው ሙሉ assume እያደረገ ያለው ከላይ ጀምሮ ማለት ነው። ስለዚህ የመጀመሪያው ሰው አዳም ሕያው ነፍስ ሆነ ተብሎ ተጽፏል። የኋለኛው ግን ሕይወትን የሚሰጥ መንፈስ ሆነ። አሁን በደንብ ልዩነቱን ካየነው የኋለኛው ሕይወትን የሚሰጥ መንፈስ ነው። የመጀመሪያው ግን ነፍስ ብቻ ነው። So ነፍስ ሆነ ነው የዛኛው። ስለዚህ አሁን ሁለቱን ያወዳደራቸው ነው። ሮሜ ምዕራፍ 5 ላይ በደንብ ማየት ይቻላል። ጳውሎስ ሁለቱን በደንብ የሚያስቀምጣቸው እዛ ላይ ስለሆነ ማለት ነው። ስለዚህ ሁለቱን እንደ head ሲያስቀምጣቸው በአዳም ያለ የተፈጠረ የቀጠለ ፍጥረት አለ። ከዛ ደግሞ አሁን አዲስ ፍጥረት ነው። ቅድም ብለን ነበረ እግዚአብሔር ዘፍጥረትን ነው አሁን assume እያደረገ ያለው እዚህ ጋር ጳውሎስ እግዚአብሔር አጠቃላይ ፍጥረትን እንደ አዲስ እየፈጠረ ነው። በአዳም የተጀመረው ነገር እየበሰበሰ የሄደበት ነው። በክርስቶስ የሚጀምረው ደግሞ ሌላ ነው። ስለዚህ አሁን ይሄኛው አዳም ህይወትን ሞትን ነው ያመጣው። ሞትን አልፈጠረም። ሞትን ሰጪም አይደለም። ሁለተኛው ሰው ግን ህይወት ሰጪ ነው፣ ህይወት ሰጪ መንፈስ ነው የሚለው ነገር ይይዛል። ስለዚህ እዚህ ጋር የምናየው እግዚአብሔር ፍጥረትን በክርስቶስ በኩል ድጋሚ እየጀመረው እንደሆነ በትልቁ የሚያሳይ ክፍል ነው። በመጀመሪያ የመጣው መንፈሳዊ ሳይሆን ፍጥረታዊ ነው። Of course ቅድም አንስተኳል የኛውን። ከዚህ በኋላም መንፈሳዊ መጣ። ክርስቶስ መጀመሪያ የመጣ የሚበሰብስ የሚሞት ቅድም ያነሳቸው ነገሮች ናቸው። በክርስቶስ የመጣው ደግሞ ከዛ የማይሞት ነው ማለት ነው። የመጀመሪያው ሰው ከምድር የተገኘ ምድራዊ ነው፣ የኋለኛው ግን ከሰማይ ነው። ከምድር የሆኑት እንደ ምድራዊ ናቸው፣ ከሰማይ የሆኑትም እንደ ሰማያዊ ናቸው። ስለዚህ ይሄኛውን እንግዲህ በደንብ ጥንቃቄ ያስፈልጋል እዚህ ጋር ማለት ነው። ምክንያቱም ክርስቶስ ኢየሱስ ሰማያዊ ነው ሲባል ምን ማለት ነው? ሰው አልሆነም ማለት ነው። ሰማያዊ አካል ይዞ የመጣው ማለት ነው። ምን ማለት ነው? ክርስቶስ ኢየሱስ ምድር ላይ እያለ በነበረበት ህይወቱ ሌላ፣ ከዛ በኋላ ከትንሳኤ በኋላ ሌላ የተለያየ ነው ማለት ነው። እነዚህ ነገሮች ማንሳት ይኖርብናል ማለት ነው። So ከትንሳኤም በኋላ ተነስቶ ሲነግራቸው የነበረው እኔ ራሴ ነኝ ብሎ ነው። የተቀየረ አካል አለ። ያንን ከላይ ነግሮናል። እሱ የተቀየረው አካል ያ የከበረው አካል ሰማይ። ስለዚህ ቅድም የማይበሰብሰው የማይዋረደው በክብር የሆነው አካል እሱ ሰማያዊ አካል ይባላል። ሰማያዊ አካል ማለት ይሄ ነው። ምድራዊ አካል የሚለው ደግሞ የሚበሰብስ የሚዋረድ በአዳም ያገኘነው ነው። ስለዚህ የክርስቶስ አካል ትንሳኤ ክርስቶስን ስናነሳ አንድ የምናነሳው ነገር የማይበሰብስ የማይሞት የከበረ አካል ክርስቶስ ኢየሱስ ይዞ ተነስቷል ነው። ያው አካሉ transform ሆኗል ነው። ወደ በኋላ ላይ በእርግጥ ራሱን ያነሳዋል። ምክንያቱም ያው አካል ነው transformed የሆነው ራሱ አካሉ ማለት ነው። ስለዚህ ያ አካል ሰማያዊ ይባላል። ሰማያዊ የተባለበት ምክንያት ስለማይበሰብስ ነው፣ ስለማይሞት ነው፣ ስለማይዋረድ ነው ማለት ነው። ስለዚህ በሱ ያሉት በአዳም ያሉት ምድራዊ ናቸው። ስለዚህ የሚበሰብሱ፣ የሚሞቱ፣ የሚዋረድ የሚለው ቅድም ነው። ሰማያዊ የሆኑት እንደ ሰማያዊ ይሆናሉ። ስለዚህ በአዳም ያሉት እንደ አዳም ይሆናሉ፣ በክርስቶስ የሆኑት ደግሞ እንደ ክርስቶስ ይሆናሉ የሚለውን በደንብ የሚያሳየን ይሆናል። ስለ ትንሳኤ ስለሆነ ማለት ነው። ምድራዊ ሰው መልክ እንደለበስን የሰማያዊ መልክ ደግሞ እንለብሳለን። እንለብሳለን future ነው። አሁን ትንሳኤ ነው እያወራ ያለው፣ ወደፊት የሚሆን ነገር ነው። ስለዚህ ያኛውንም አካል እንለብሳለን። ምድራዊ አካል ለብሰናል፣ ያኛውንም አካል ደግሞ እንለብሳለን። ስለዚህ ትንሳኤ አለ። በአዳም ያገኘነው እንዳለ ሁሉ በሁለተኛው አዳም ያገኘውን ደግሞ ይኖራል። ወደፊት ትንሳኤም ስለሆነ በትንሳኤ የክርስቶስን የተቀየረውን አካል እንለብሳለን። እዚህ ጋር እንግዲህ እስከዚህ ድረስ ነው አንድ ሀሳብ። ከዛ ቁጥር 50 ጀምሮ ሁለተኛ ሀሳብ፣ ሁለተኛ paragraph ከቁጥር 50 እስከ መጨረሻው ድረስ ማለት ነው። So ሁለተኛው ሲጀምር ለምሳሌ ወንድሞች ሆይ ይህን እነግራችኋለሁ፣ ስጋና ደም የእግዚአብሔር መንግስት አይወርሱም፣ የሚጠፋውም የማይጠፋውን አይወርሱም። ይሄ ክፍል እዚህ ጋር ከቆምን point ኡ ማግኘት ከባድ ነው። 51 ላይ እነሆ አንድ ሚስጥር እነግራችኋለሁ፣ ሁላችን አንቀላፋም፣ ነገር ግን ሁላችንም እንለወጣለን። ይህም የሚሆነው የመጨረሻው መለከት ሲነፋ ድንገት በቅጽበት ዓይን ነው። ይህን እንግዲህ ይቅርታ የሄድኩበት ምክንያት ለምንድን ነው? 50ን ስላነሳው ነው። 50 ከነዛ ጋር ቢታይ ኖሮ አሪፍ ነበር፣ ቀጣይ ሳምንት ማለት ነው። አንድ ላይ የተያዘ ስለሆነ አዲስ paragraph ነው። አዲሱ መደበኛ ትርጉም ደግሞ ያስታውቃል፣ ገባ ብሎ ነው የጀመረው። So እሱ ከተነሳ ግን እያለ ያለው transform ይሆናል። ምክንያቱም እዚህ ጋር በግልጽ ይናገራል። ስጋና ደም የእግዚአብሔር መንግስት አይወርስም። ስጋና ደም technical verb ነው። ባለፈው ቢኒ አንስቶታል። አንደኛው የሚያነሳው ለምሳሌ እኔ ገላትያ ላይ እኔ ከስጋና ከደም ጋር እንትን አላልኩም ይላል። ሁለተኛው ደግሞ ፍጥረታዊ ሰው እዚሁ ምዕራፍ 2 ላይ፣ ምዕራፍ 2 14 ወይ 15 ላይ ፍጥረታዊ ሰው የእግዚአብሔር ነገር አይገባውም ብሏል። ፍጥረታዊ ሰው የሚለው ማለት ነው። So ፍጥረታዊ ሰው እያለ ያለው ከክርስቶስ ውጭ ያለውን ሰው ነው። ስለዚህ እዚህ ጋርም አንድ የምናነሳው ነገር ምንድን ነው? ወንድሞች ሆይ ይህን እነግራችኋለሁ፣ ስጋና ደም የእግዚአብሔር መንግስት አይወርስም፣ የሚጠፋው የማይጠፋውን አይወርስም ካለ በኋላ እነሆ አንድ ሚስጥር እነግራችኋለሁ፣ ሁላችንም አናንቀላፋም፣ ነገር ግን ሁላችንም እንለወጣለን። So ስጋና ደም ሲል ይሄ ምድራዊ ያለው፣ ቅድም አፈራዊ ያለው ማለት ነው፣ መሬታዊ ያለው የአዳማዊ በሆነ ማንነት፣ በዚህ በሚበሰብሰው ማንነት የእግዚአብሔርን መንግስት አንወርስም። መውረስ የሚባል ነገር የለም። ለምን ሲባል ምክንያቱም የእግዚአብሔር መንግስት የሚፈልገው transform እንደሆነ የማይሞት የማይበሰብሰው ነው። ስለዚህ ወደዛ መጀመሪያ transform መሆን አለበት ነው፣ መለወጥ አለበት። ቀጥሎ ያነሳል እኮ የሙታን ምናምን ያነሳል። ቀድሞ ሙታን ይነሳሉ፣ ከዛ እነሱ ከተለወጡ በኋላ ነው እኛ የምንለወጠው ይላል። እነሱ ይቀድሙናል እንደውም በመለወጥ በመነሳት ይላል። ሰው ተነስተው ይለወጣሉ ነው። መለወጥ transform የሚለው ነገር በጣም ወሳኝ ነው። ስለዚህ ከላይ ጀምሮ የመጣው ነገር continuity አለ። እግዚአብሔር በፈጠረው ነገር ላይ continuity አለ። ስንዴ የተዘራው ስንዴ ቀጥሎ ሲወጣ ሌላ ነገር አይሆንም። ራሱ ስንዴ ሆኖ ነው የሚወጣው። Transform ሆኖ ነው የሚቀጥለው። So ያኛው transformation ግን እንዳልኩ ቅድም perfect አይደለም። እግዚአብሔር ፍጥረት ይሄኛውን ሊያሳይ አይችልም። ስለዚህ በዚህኛውም እየተነሳ ያለው finally ጳውሎስ እያለ ያለው ምንድነው? እግዚአብሔር ፍጥረቱን እንደ አዲስ ይፈጥራል። ሲፈጥረው transform ያደርገዋል። የማይበሰብስ የማይዋረድ በክብር የሆነ አድርጎ ይቀጥላል። ስለዚህ አዲስ ፍጥረት እግዚአብሔር ፍጥረትን እንደ አዲስ እየፈጠረ ነው። እኛም አዲስ ፍጥረት ውስጥ ገብተናል። ግን ደግሞ ፍጻሜው የሚሆነው በትንሳኤ ነው። ከዛ በኋላ ቀጣይ ሳምንት የምናያቸው ሞት ምናምን ምናምን የሚላቸው ነገሮችን ያነሳል። ብዙ ሰዓት ወስጃለሁኝ።
በጣም አመሰግናለሁ አብዩ።
የመርዶክዮስም ጥያቄ የተመለሰ ይመስለኛል። ነው አልተመለሰም? ይለያያል። እሺ በቃ።
መሬታዊ ሰው ወይ ደግሞ መሬታዊና ሰማያዊ የሚለውን አንስተ መሬታዊ ከሰማያዊ ይለያል ነው ያልከው፣ ግን qualify አድርጎታል። ምንድነው እያወዳደረ ያለው? መሬታዊና ሰማያዊውን ሰው ሳይሆን የምድራዊውን ሰው ክብርና የሰማያዊውን ሰው ክብር ስለሆነ ንጽጽሩ ከእንትኑ ጋር ይመስለኛል፣ የክብሩን እንጂ የሰውነቱን እንትን አይመስለኝም። እንደዛ ስላልክ ነው አንተ መጀመሪያ።
እሺ፣ አመሰግናለሁ። ማነው ሌላ? እሺ መጋቢ።
ምናልባት የተባለው ሀሳብ ላይ ለመጨመር ያለው I think ሐዋርያ ጳውሎስ ይህንን የቆሮንቶስ ምዕራፍ 15ን ክፍል ሲያብራራ የክርስቶስን የትንሣኤ ምሳሌ በአእምሮ ይዞ ነው እና ከሌላ ቦታ አላመጣውም። ትንሣኤን የመሰረተው በክርስቶስ ኢየሱስ ትንሣኤ፣ የክርስቶስ ትንሣኤ መሰረቱ ነው። ስለዚህ የክርስቶስ ትንሣኤ ምንድን ነው? ምን ይመስላል? የክርስቶስ አካል ምን ይመስላል ብለን ነው አሁን መጠየቅ ያለብን። ምክንያቱም ሐዋርያ ጳውሎስ በ mind ኡ ያንን ሀሳብ ይዞ ነው ያለው እና የክርስቶስ ትንሣኤ፣ የክርስቶስ አካል ምን አይነት አካል ነው? ክርስቶስ ኢየሱስ መበስበስን አላየም ተብሏል። ደቀ መዛሙርቱ ወደ መቃብሩ ከሄዱ በኋላ የክርስቶስ አካል የለም፣ አልነበረም። እና የት ሄደ? አልሞተም እንዳንል ሞቷል አይደለ? ሞቷል። ይሄ አካሉ ሞቷል። ይሄ አካሉ ሞቷል ማለት በመስቀል ላይ ተሰቅሎ ሞቷል። መቃብር ላይ ሲኬድ ደግሞ አካሉ ደግሞ የለም እና የት ሄደ ታዲያ? ይህንን መሰረታዊ ጥያቄ። ያው አካል ተነሳ። ያው አካል ሲነሳ ግን የተነሳው በመንፈስ ስለሆነ መንፈሳዊ ሆነ። አሁን ምንድነው? ሌላ አካል ከሰማያዊ አካል መጥቶ ተገጠመለት አይደለም። አሁን ሐዋርያ ጳውሎስ ያለው፣ ምክንያቱም የዮሐንስ ወንጌል ምዕራፍ 20 rhetoric ኡ ይህንን በደንብ ነው የሰራው። ምክንያቱም ምናልባት የዮሐንስ ወንጌል ምዕራፍ 20 ላይ ሄደን ብንመለከት በደቀ መዛሙርቱ መካከልና በማርያም፣ በመቅደላዊት ማርያምና በክርስቶስ መካከል የነበረው አንዱ ትንሽ ቃለ ምልልስ አትንኪኝ አለ። የሚነካ አካል እንደሆነ ያሳየናል። ከዛም በኋላ ወረድ ብለን ስናይ ደግሞ እጆቹና ጎኑንም አሳያቸው ይላል። ደቀ መዛሙርቱም ጌታን ባዩ ጊዜ ደስ አላቸው ይላል። የተወጋበትን እጁን አሳያቸው። ከ3 ቀን በፊት መስቀል ላይ የነበረበትን አካል አሳያቸው። ከዛም በኋላ ደግሞ ሌሎቹም ደቀ መዛሙርቱም ጌታን አይተነዋል አሉ። የሚታይ ማየት እንችላለን። እና እርሱ ግን ይላል የችንካሩን ምልክት በእጄ፣ በቶማስ ነው፣ በእጆቼ ካላየው፣ ጣቴንም በችንካሩ ምልክት ካላገባሁ፣ እጄንም በጎኑ ካላገባሁ አላምንም አላቸው። ቶማስ፣ ደረቁ ቶማስ ማለት እዛ አካሉ ላይ ጎኑ ላይ እጄን ካልከተትኩ፣ ጣቴንም ካላረኩ በስተቀር አላምንም ማለት። ከዛ ኢየሱስ ሆነ ከዚያም በኋላ ቶማስን ጣትህን ወደዚህ አምጣና እጆቼን እይ አለው። ከዛ እጅህንም አምጣና በጎኔ አግባው ይላል። ያመንህ እንጂ ያላመንህ አትሁን አለ። ዮሐንስ ይህንን በጥንቃቄ ነው የጻፈው። ምክንያቱም ስለ Gnosticism Gnosticism Gnostic የሚባሉትን አንዱ ተጻራሪ የሆኑ የጻፈው ዮሐንስ ነው። ሐዋርያ ዮሐንስ ነው። አንደኛ ዮሐንስም፣ ሁለተኛ ዮሐንስም፣ ሶስተኛ ዮሐንስም፣ ዮሐንስ ወንጌልንም ጭምር ይህንን ሲጽፍ in mind እነሱን እያሰበ ይህ አካል አይነሳም፣ ይህ አካል እዚሁ ነው የሚቀረው ብሎ ስለሚያስቡ እነሱን እያሰበ ነው የጻፈው። እኛን አስቦ አይደለም፣ እነሱን እያሰበ ነው። እና ከዛ በኋላ አሳን አምጡ አለ። እዚህ በልቷል አልበላም ምናምን የሚባል ክርክር አለ። ግን አምጡ አለ። አሳን አምጡ ምናምን። እና የክርስቶስ አካል እኛ የምንነሳው፣ እኔ አሁን ከዚህ የተለየ አካል ስነሳ ይዣለሁ እነሳለሁ ብዬ አላስብም። የምሬ ነው። ይሄ አካል ግን አይበሰብስም። ምክንያቱም በመንፈስ ነው የሚነሳው። ካስሽ እንደዚሁ ነው resurrect የምታደርገው። ሌላ አካል፣ የተለየ አካል አብለጭልጨን ምን ብለን እንደ መርዶክዮስ በ Photoshop ምናምን ተሰርተን እንቀርባለን ብዬ አላስብም። ይሄው አካል ግን ይነሳል። ምክንያቱም እግዚአብሔር ክብር አለው። ለዚህ ለተሰራው አካል ክብር አለው። አካላችን ብቻ አይደለም፣ ይሄ የምናየው ጽንፍ ዓለም ሁሉ ምን ይሆናል? Restore ይደረጋል፣ ከእንደገና ይታደሳል። እና ብዙዎችን ግራ የሚያጋባቸው ይሄ አካል በቃ የተጣለ ነገር ነው ብሎ ስለሚያስቡ ለዛ መልስ በዛን ጊዜም እንደዚህ አይነት ጥያቄ ነበር። Okay፣ ዛሬ ታዲያ ምንድን ነው፣ ታዲያ ምን ይጠቅመናል ስናስብ፣ እውነቴን ነው የምላቸው፣ አንዳንድ ሰዎችን ሳይ እኔ ራሴን በመልክ አንዳንድ ጊዜ ሳይ እደነግጣለሁ። ሽበት ሳይ ፊቴ ላይ ምናምን አንዳንድ ለውጦች ምናምን ሳይ አንዳንድ ሰዎችን፣ ሌሎች ሰዎች እኔን ሳይ ይደነግጣሉ። መርዳሳ ምንድን ነው አረጀ ይላል። እኔም ደግሞ ሌሎችን ሰዎች ሳይ ደግሞ እደነግጣለሁ። ማቃችሁ በሚዲያ ማቃችሁ ሳያቸው አንዳንድ ፊታቸው ይወርዳል፣ አንዳንዱ ግማሹ walk የሚያደርግበት መንገድ ይለያል። እና ይሄ አካል እየከዳን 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 ነው። ብዙ ሰውነታችን ህመም ይኖራል። እና እንደ ቤተ ክርስቲያን፣ እንደ ክርስቲያን ይህ ሰውነታችን እየከዳ እንደሚሄድ፣ ሰዎች እድሜያቸው በገፋ ቁጥር መድኃኒት እንፈልጋለን። ሆስፒታል ብዙ ጊዜ እንሄዳለን። Expensive እየሆነ ነው የሚመጣው ከዚህ በኋላ። እና ይህ ግን በጣም challenging ነው ለኛ። ሰዎችን visit ማድረግ ይኖርብናል። የታመሙ ሰዎችን መጠየቅ ይኖርብናል። እኔ በአጠገቤ ማለት ነው በእድሜ ከልጅነት ጀምሮ አብሮኝ ኖሮ ሲሮራጥ ምን ሲል እኛን ተሯሩጦ ሲያሳድግ ምን ሲል የነበረው አባቴ ከእንደዛ ጀምሮ እስከ መጨረሻ እስከ ዊልቸር መንቀሳቀስ እስከማይችል ድረስ እንግዲህ እኔ አይቼዋለሁ። እና ታዲያ ይሄ አካል ተስፋ አለው ወይ ብለን ስናስብ፣ አዎ በእርግጥ ይሄ አካል ተስፋ አለው እና እንነሳለን። እና የሐዋርያ ጳውሎስ ሀሳብ ምንድን ነው? Even ብንሞትም እንኳን ነው የሚለው፣ ብንሞትም እንኳን ይሄ አካል ተመልሶ ይነሳል። እና የክርስቲያን ትልቁ ተስፋ ይሄ ነው የሚለው ላይ እንድናሰምር ይገባል። እና ቢያመን፣ ብንንገላታ፣ body ያችን ይሄ አካላችን fall apart እያደረገ ቢመጣ፣ ቢክደን፣ ተመልሶ ግን የማይበሰብሰው ይታቀል እግዚአብሔር በአዲስ መንፈስ በአዲስ አቋም እንድንሆን ያደርጋል። እና ይሄ ነው የክርስቲያን ትልቁ ተስፋ እና በዚህ እንድንጽናና ነው እንግዲህ እግዚአብሔር ሀሳብ።
በተለይ ለተሰሎንቄ በሰጣቸው መልእክት፣ በተጻፈው መልእክት ማለት ነው፣ ሐዋርያው ጳውሎስ ተስፋ እንደሌላቸው እንደዚሁ እንዳትሆኑ ይህን ታውቁ ዘንድ እንወዳለን። ጌታ እንደሞተና እንደተነሳ ካመንን በክርስቶስ ያንቀላፉት አስቀድመው ይነሳሉ እና ትንሣኤያችን ነው ዋናው ተስፋው፣ የክርስቲያን መነሳት ነው። ግን እዚህ ላይ እንደተመለከትነው አሁን መጋቢ እንዳለውም ክርስቶስ በአካል ነው የተነሳው፣ በአካል ተነስቷል። በአካል የተነሳበት ደግሞ ለደቀ መዛሙርቱ ጋራ በነበረው ግንኙነት አብሮ ለ40 ቀን ያክል እየታያቸው እየተገለጸላቸው ያስተምር ነበረ፣ ይመክራቸው ነበረ፣ ስለ መንግስቱ ይናገር ነበረ። ልክ ነው። እና መብላት ቅድም ተዳስሷል። በተወሰነ ጊዜ እየተሰወረም እንደገና ደግሞ በተዘጋ ቤትም ውስጥ እየተገኘም ቢሆን ከዚያም በፊት በዚህ አይነት መገለጥ ውስጥ ነበር በእርግጥ። እና እኛም እንነሳለን የምንለው ከክርስቶስ በተለየ አካል ነው ማለት አይደለም። ክርስቶስ በተነሳበት፣ ክርስቶስ ኢየሱስ እኮ በኩር ነው ስንል ክርስቶስ ኢየሱስ እንደተነሳ ነው እኛም እንነሳለን ብለን የምናስበው ምናምን። እና ክርስቶስ እንደሞተና እንደተነሳ እኛም ደግሞ እንነሳለን። ማስረሻ ተናግሮ ስለማያውቅ እስኪ ብዙ ሰው ያወጣ ሰው ስላለ ብዬ ነው።
ያለንን አካል ነው ይዘን የምንነሳው፣ ይህንኑ ነው ብለን ስናስብ ብዙ ነገር አብሮ መታሰብ ያለበት ይመስለኛል። እግዚአብሔር እንግዲህ ሁሉ ነገር አይቸግረውም ብለን ብናስብም እንኳ እኔ በየትኛው stage ያለውን አካል ይዤ ነው የምነሳው? ይህንኑ አካል ነው ይዤ የምነሳው ካል በየትኛው እድሜ ክልል ያለውን መልኬን ነው ይዤ የምነሳው?
ግሩም ጥያቄ ነው በጣም። እኔም እሱ ያሳስበ
ይህንን ስናስብ፣ እኔ ሳስብ ግዴታ transformation አለ፣ ወደ አንድ ወደማይበሰብስ አካል አለ፣ እንቀየራለን፣ እውነት ነው። ግን እኔ common የሆነ የሁሉም ሰው common የሆነ አካል ይመስለኛል እንጂ ምናልባት አሁን እንዳለን variety ተመሳሳይ እንነሳለን ብዬ አላስብም። እና እሱን ካልገባኝም እንዲታስረዱኝ ነው እና እሱን ብናስበው የተሻለ።
የከበረ አካል ነው የሚኖረን። ያ የከበረ አካል ደግሞ የተዋረደውን የእሱን አካል እንደሚመስል ይላል። እንትን ፊልጵስዩስ ምዕራፍ 3 ቁጥር 20 ላይ ሄዳችሁ አንብቡ። የእሱን አካል እንደሚመስል፣ የእሱን ክቡር አካል እንዲመስል ይህንን የተዋረደውን የኛ አካል ይቀይረዋል፣ ይለውጠዋል ይላል። እና ይብቃን እንግዲህ ተባረኩ። ለሚቀጥለው ደግሞ ሁላችንም አጥንተን ሁላችንም አንብበን እንትን እንላለን።